አንዳንዶቻችን እንደ ሰው የሚያቆሙን፣ መሰረት የሚሆኑን ጉዳዮቻችን፣ ስብዕናችን ጥሰት ሲያጋጥመው ለመንቃት ፈጣኖች ነን። አንዳንዶች ደግሞ እጅግ እንዘገያለን፣ እጅግ በጣም እንዘገያለን። በተለይ ዛሬ ስለ ሴቶች ጥቂት ነገር ለማለት እወዳለሁኝ። በ girlfriend ነት፣ boyfriend ነት ጊዜም ሊሆን ይችላል፣ ወይም በእጮኝነት ወይም በትዳር ትስስር ጊዜ፣ በትዳር ዓለምም ሊሆን ይችላል። ጤናማ ያልሆነውን አይነት ግንኙነት፣ ጤናማ ያልሆነ ተዛምዶ፣ ጤናማ ያልሆነ ተግባቦት ሲያጋጥመን እንዴት ነው የምናስተናግደው? ድንበራችን፣ ገደባችን እንዴት ነው? ወሰናችን እንደ ሰው፣ እንደ ግለሰብ ሲጣስ እንዴት ነው? ምን ያህል ርቀት ነው የምናስታምመው? ምን ያህል ርቀት ነው treat የምናረገው? ምንስ ድረስ ነው የምንሸከመው የሚለውን ነገር ለመጠየቅ እወዳለሁኝ። ምክንያቱም ልንሸከማቸው የምንችሉ ነገሮች አሉ። ልንሸከማቸው የማንችላቸው ከሰው አቅምና ከሰው ሁኔታ በላይ የሚሆኑ ነገሮች ሊያጋጥሙ ስለሚችሉ ማለት ነው። ስለዚህ ዛሬ እነዚህ ጉዳዮች ላይ ነው ቪዲዮ የሚሆነው ማለት ነው። ጤናማ ያልሆነ ግንኙነት ወይም ነጮች unhealthy relationship የሚሉት በእጮኝነት ወይም በትዳር ህይወት በሚያጋጥም ጊዜ ውጤቱ በጣም ከባድ ሊሆን ይችላል። ዋጋችንን እስከ ማጣት ድረስ ሊያደርሰን ይችላል። ፍርሃትን፣ ጭንቀትን ሊያስከትልብን ይችላል። ድባቴ ውስጥ ሊያስገባን ይችላል። ስራችንን ወይም ትምህርታችንን ወይም የየቀኑን ውሏችንን፣ የየቀኑን የምንፈጽማቸውን routine የሚባሉ ነገሮች ላይ focus ማድረግ እንዳንችል፣ በህይወታችን፣ በስራችን፣ በኑሯችን፣ በትምህርታችን ውጤታማ እንዳንሆን ያደርገናል። ምክንያቱም ጭንቅላታችንን ስለሚይዝብን። በህይወታችን በኑሯችን እርግጠኛ ያለመሆን፣ የድካም ስሜት፣ የህመም ስሜት፣ ይሄ ነው የማይባል ደስታን ሩቅ አድርጎ የማሰብ ነገር ሊያጋጥመን ይችላል። ደግሞም አልፎም ተርፎም አካላዊ ህመም፣ እንቅልፍ እጦት፣ ድባቴ ከመሆን አልፎ ጠቅላላ በሽታ የመከላከል አቅማችንን እስከ ማውረድ ድረስ ሊደርስ ይችላል። በአካላዊ ህመም፣ physical ህመምም ሊገለጽ የሚችልባቸው ሁኔታዎች አሉ፣ ነገሮች ሲከፉ ማለት ነው። ይሄ ነው እንግዲህ ውጤታማ ያልሆነ relationship ሊያስከትላቸው የሚችሉ ነገሮች ማለት ነው። ይህን ስል ፍጹም የሆነ የትዳር ግንኙነት ወይም ደግሞ ፍጹም የሆነ እጮኝነት፣ ፍጹም የሆነ girlfriend ነት፣ boyfriend ነት አለ ማለቴ አይደለም። በራሱ የፍቅር ግንኙነት፣ የትዳር ግንኙነት፣ አብሮ መኖር ምንጊዜም ውጣ ውረድና ፈተና አለው። ነገር ግን ጤናማ ያልሆነ ግንኙነት ሲባል ያ አብሮ መኖር፣ ያ አብሮነት፣ ያ የትዳር ዓለም፣ ያ የእጮኝነት ዓለም ከሚያመጣልን ጸጋ፣ ከሚያመጣልን ደስታ፣ ከሚያመጣልን ተስፋ፣ ከሚያመጣልን መልካም ነገር ይልቅ ህመሙ፣ ሀዘኑ፣ ስነልቦናዊ ጉዳቱ፣ አለፍ ሲልም አካላዊ ጉዳቱ ሲያመዝን ነው፣ ሲያስከትል ነው። ይህንን ነገር ሲያስከትል ነው። በዚህም በአካላዊ ደህንነታችን እንዲሁም ደግሞ በአእምሯዊ ጤንነታችን ላይ ችግር የሚያመጣ ሲሆን ነው እንግዲህ ችግር አለ ብለን ማየት የሚኖርብን ማለት ነው። ምክንያቱም እንዳልኩት perfect የሆነ ነገር በትዳር ዓለም፣ በእጮኝነት ዓለም አለ እያልኩኝ ሳይሆን ጤናማ የሆነውን ግንኙነት ጤናማ ካልሆነው በደንብ ለይተን ማወቅ መቻል አለብን። ምክንያቱም ሰው ወደ ትዳር ዓለም፣ ወደ እጮኝነት ዓለም፣ ወደ girlfriend እና boyfriend ነት ዓለም ሲገባ የሚያስባቸው ነገሮች አሉ። መልካም የሆኑ ነገሮች፣ በተፈጥሮ የምናገኘው ጸጋ፣ ከፈጣሪ የተሰጠን ጸጋ አለ። እዛ ውስጥ በመሆናችን የምናገኘው መልካም የሆነ ነገር አለ። ነገር ግን እዛ ውስጥ በመግባታችን እኛነታችንን የምናጣ ከሆነ፣ ህመም የሚያስከትልብን እንዳልኩት ከሆነ፣ ሀዘንን፣ ስቃይን፣ ይሄ ነው የማይባል አካላዊና ስነ ልቦናዊ ጉዳትን የሚያስከትልብን ከሆነ እንግዲህ ይህን ጊዜ መመርመር ያስፈልጋል ማለት ነው። እዚህ ዛሬ ጤነኛ የሆነው relationship ወይም ጤነኛ የሆነው ግንኙነት ጤነኛ ካልሆነው የትዳር፣ የፍቅር፣ የእጮኝነት ግንኙነት ምንድነው ልዩነቱ፣ የሁለቱ ልዩነት ምን ይመስላል የሚለውን በደንብ አተኩሬ ማየት እወዳለሁኝ ማለት ነው። ጤናማው ያለ የፍቅር የትዳር ግንኙነት ምን አይነት ነገሮችን ያንጸባርቃል የሚለውን ነገር እንመልከት። የመጀመሪያው ነገር መተማመን የሚባለው ነገር ያለበት ነው። አንዱ በአንዱ ላይ ያለው እምነት ከፍተኛ የሆነበት፣ መደጋገፍ ያለበት፣ የእርስ በርስ ክብብር ያለበት፣ እኩልነት ያለበት፣ ደግሞ በንግግር ችግሮችን የመፍታት ነገሩ ላቅ ያለበት፣ ችግሮችም ደግሞ በሚከሰቱበት ጊዜ አንዱ አንዱን ለማሸነፍ ከመጣር ይልቅ win win የሆነ፣ አንደኛው ለማሸነፍ አንደኛውን ሳይሆን እንዴት ነው ሁለቱም በጥሩ ሁኔታ ነገሮችን ተገንዝበው የሚሄዱበት፣ ሁለቱም ራሳቸውን እንደ አሸናፊነት የሚቆጥሩበት በሆነ ሁኔታ ችግሮች የሚፈቱበትን መንገድ የሚከተሉበት፣ እንደ ሰው ደግሞ እንደ ግለሰብ አንድ ናቸው። በትዳር ሲገቡ እንደ አንድ ነው የሚቆጠሩት። ሆኖም የአስተዳደግ፣ የ background፣ የቤተሰብ፣ የብዙ ነገር ሁኔታ ወደ አንድ ትዳር ሲመጣ እነዚህ ሁሉ ነገሮች አብረናቸው ይዘናቸው የምንመጣ ነገሮች ናቸው እና ደግሞ የራሳችን የሆነ እይታ፣ የራሳችን የሆነ አመለካከት፣ የራሳችን የሆነ እንደ ሰው ባህሪያቶች አሉን። የምንወዳቸው የማንወዳቸው ነገሮች አሉን። እነዚህን ሁሉ ነገሮች ተዋውቀንና ለይተን አጥንተን በደንብ ቢሆንም ግን ትዳር ሲሆን ደግሞ እንደ ሰው እነዛን እኛ እንዲከበሩልን የምንፈልጋቸው ነገሮች ካሉ፣ ድንበሮች ካሉ፣ ወሰኖች ካሉ እነዛን ድንበሮች የምናከብርበት፣ ሚስት ምን ትፈልጋለች፣ ባል ምን ይፈልጋል፣ በምን መልኩ መከባበር ይኖርብናል። እነዚህን እይታዎቻችንን፣ እሳቤዎቻችንን፣ እንደ መርህ የምንይዛቸውን ነገሮች ተከባብረን መኖር መቻል ይኖርብናል። ተጠባብቀን ተከባብረን ማለት ነው። በስራ፣ በትምህርት፣ በንግድ ወይም በግላዊ ጎሎች ካሉን መድረስ በምንፈልግበት ደግሞ እርስ በእርሳችን በመደጋገፍ በመመካከር መሆን ይኖርበታል። ለዛ ትዳር ለዛ relation ደግሞ ቁርጠኛ መሆን መቻል አለብን። ሚዛኑን የጠበቀ relation መሆን መቻል ይኖርበታል። ይሄ እንግዲህ ጤናማ የሚባለው የ relationship አይነት ነው። በሁለተኛነት ማየት የምፈልገው ጤናማ ያልሆነው relationship የትዳር የፍቅር ግንኙነት ምን ይመስላል የሚለውን ነገር ነው በደንብ ማተኮር የምፈልገው ዛሬ ይሄንኑ ነው። ስለዚህ እዚህ ላይ በደንብ አተኩራችሁ እንድታዳምጡኝ እፈልጋለሁ። ብዙ ጊዜ በተለይ በእኛ ሀገር ተጠቂዎች የሆኑት በዚህ ጉዳይ ሴቶች ናቸው። ሴቶች የህብረተሰቡን ብዙ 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 ነገር ይዘው፣ ልጆችን አስተናግደው፣ ልጆችን አሳድገው፣ ልጆችን ወልደው ለቁም ነገር የሚያበቁ የህብረተሰቡ ግማሽ አካሎች፣ በጣም ብዙ አስተዋጽኦ ያላቸው ለሀገር እድገት፣ ለሀገር ልማት፣ ሀገር እንደ ሀገር እንድትቆም የሚያደርጉ የህብረተሰብ ክፍሎች ናቸው። ነገር ግን ደግሞ ይሄ ነገር በአብዛኛው እንደ ታዳጊ እንደሆነ ዓለምም ደግሞ እኛ ሀገር ላይ በጣም በብዛት የሚታይ ነገር ነው። በዚህ ጉዳይ ብዙ ተጎጂ ሲሆኑ ይታያል እና እነዚህን ነገሮች በደንብ ሴቶች ደግሞ ቢያዳምጡት። አካላዊና ስሜታዊ ጥቃት ነው። አካላዊ ጥቃት የሚባለው ኃይልን በመጠቀም፣ ጉልበትን በመጠቀም የመብት ጥሰት ሲካሄድ ፍላጎትን ለማሳካት ማለት ነው። ክብርን በሚነካ መልኩ የኃይል ድርጊቶችን ማድረግ ከመደብደብ ጀምሮ የተለያዩ ነገሮችን፣ አካላዊ ጉዳት ሊያስከትሉ የሚችሉ ነገሮችን ማድረግ ይሄ አካላዊ ጥቃት ይባላል እና አካላዊ ጥቃትም የሚንጸባረቅበት አይነት ከሆነ ይሄ ጤናማ ያልሆነው የፍቅር ወይም የትዳር ግንኙነት አለ ብለን እንላለን። ሌላኛው ስሜታዊ ጥቃት ነው። ስሜታዊ ጥቃት ክብርን መንካት፣ ዋጋን ማሳጣት፣ ማዋረድ፣ ያልተገቡ ነገሮችን ማድረግ፣ ሊሆኑ የማይችሉ ነገሮችን ከፍቅር ጓደኛ ወይም ከትዳር ጓደኛ መጠበቅ፣ ሳይሆን ሲቀር ደግሞ በመበሳጨት ያልሆነ ባህሪ በማሳየት የማሳቀቅ አይነት ነገር ማሳየት፣ እነዚህ የአካላዊና የስሜታዊ ጥቃት አይነቶች ናቸው።
እናም ጤናማ ያልሆነ የፍቅርና የትዳር ግንኙነት መገለጫዎች ዋነኞቹ part ኦች ናቸው።
ሁለተኛው unhealthy የሆነ፣ ጤናማ ያልሆነው ግንኙነት፣ ዝምድና፣ ተግባቦት የሚገለጠው ደግሞ negative በሆነ communication ወይም ደግሞ አሉታዊ በሆነ ተግባቦት ነው ማለት ነው። ብዙ ጊዜ ጤናማ የሆነ ተግባቦት ጥሩ የሆነ relation ይፈጥራል፣ ጥሩ የሆነ ግንኙነት ይፈጥራል፣ ዘላቂ የሆነ ግንኙነት ይፈጥራል። ለ relation ም ቁልፍ የሆነ ሚናን፣ ቁልፍ የሆነ role ይጫወታል። በተግባቦት ጊዜ፣ በንግግር ጊዜ የማላከክ፣ የማሳበብ ንግግር ከዛ ሰው ከመጣ፣ ለምሳሌ ነገሮች የሚለዋወጡበትን መፍትሄ ሳይሆን ለዛ ጉዳይ ብቁ ያለመሆን፣ የጥፋተኝነት ስሜት እንዲሰማ የሚደረግ ከሆነ፣ ዋጋ የሚያሳጣ ንግግር ካለ more defensive መሆንን ያስከትላል። ከመግባባት፣ ከንግግር፣ ጥሩ ከመሆን፣ በዛ communication መፍትሄን ከመፈለግ ይልቅ ነገሩ እየተወሳሰበ እንዲመጣ ያደርጋል። ነገሮችን ቁጭ ብሎ ከመነጋገር ይልቅ ጣት የመጠቋቆም አይነት ነገርን ያመጣል ማለት ነው። ይሄ ደግሞ አሉታዊ የሆነ communication፣ መፍትሄ የማያመጣ ተግባቦት ነው ማለት ነው።
የመጀመሪያው ነገር ችግርን ለመፍታት ችግሩን መለየት ነው። ምንድን ነው የተፈጠረው ነገር? የተፈጠረውን ችግር ባህሪውን፣ አይነቱን፣ ሁኔታውን በደንብ መለየት፣ ክስ ከማቅረብ፣ ከማሳበብ፣ ቅሬታ ከማሰማት፣ ሂስ የሚባለውን ነገር ከመስጠት ወይም ፍላጎት ላይ ከማተኮር ይልቅ ችግሩን ለይቶ ማወቅ የመጀመሪያው ነገር ነው። ከዛ ደግሞ ኃላፊነት መውሰድ ያለበት ወገን ኃላፊነት መውሰድ። ለምሳሌ ችግር ያለበት ወገን ካለ ያንን ችግር ለማረም፣ ለማስተካከል የራሱን የሆነ ጥረት፣ የራሱን የሆነ ድርሻ ማድረግ ይገባዋል። በተደጋጋሚ ያንን ጥፋት ላለማጥፋት ማለት ነው። ሌላኛው ደግሞ ጤናማ ተግባቦትን ማዳበር፣ መናገር ብቻ ሳይሆን ማዳመጥም፣ ፍላጎትን መረዳት፣ ፌዘኝነትን፣ ሹፈትን ማቆም፣ ከልብ ከውስጥ ሆኖ መረዳት የፍቅርና የትዳር አጋርን፣ ነገሮችን አሳንሶ አለማየት፣ አለማቋረጥ ንግግርን፣ መርሆችን፣ እኛ እኛን የሚያደርጉንን ነገሮች ማክበር፣ እንደ ሰው ያሉንን ነገሮች ተጠንቅቆና ጠብቆ መያዝ መቻል፣ መረዳት መቻል፣ እነዚህን ነገሮች በደንብ ካደረግንና ካስተካከልን fix ሊደረግ ወይም ሊስተካከል የሚችልበት ሁኔታ ሊፈጠር ይችላል። ሌላው ደግሞ እርስ በርስ መረዳዳት፣ ጣት ከመጠቆም፣ እንዲህ ሆኖ እንዲያ ሆኖ ከማለት የችግሩን መነሻ አውቆ ሀዘን መረዳትን፣ ሀዘኔታን መረዳትን ማሳየት፣ ርህራሄን ማሳየት ለዛ ለፍቅር ወይም ደግሞ ለትዳር አጋር ማለት ነው። ሌላው ደግሞ አሁን ላይ ማተኮር፣ ያለፈን ያጋጠመን ነገር ወደኋላ እየተመለከቱ በፊት እንዲህ አይነት ሁኔታ አጋጥሞ፣ ለምሳሌ አንዱ የትዳር አጋር በግል ሕይወቱ ከዛ ትዳር ከዛ ፍቅር በፊት የነበሩ ሁኔታዎችና ነገሮች ካሉ ከዚህኛው ጋራ እያዛመዱና ነገሮችን ወደዚህ እያመጡ ትንታኔ ለመስጠት፣ ስለዚህኛው ትዳር ለማውራት አለመሞከር፣ አሁን ላይ ማተኮር፣ ይሄን ችግር የሚፈታበትን ላይ አትኩሮትን ማድረግ፣ አትኩሮትን መሰብሰብ ያስፈልጋል። እንደገና ደግሞ ሌላኛውና ጥሩ የሚባለው ደግሞ therapy ነው። ሙያዊ ድጋፍን መጠየቅ። እንዴት ነው፣ ምን አይነት relationship ውስጥ እንደሆኑ ካወቁ ወዲያ የባለሙያ ድጋፍ፣ የባለሙያ እርዳታ የሚያስፈልግበት ሁኔታ ካለ በደንብ ያንን እርዳታ መጠየቅ ያስፈልጋል። የሙያ እርዳታና ድጋፍ መጠየቅ ደካማነት አይደለም። ይልቁንም relationship ኡ እንዲቀጥል እንደምንፈልግ ያለንን ለ relationship ኡ ያለንን ዋጋ የሚያመላክት ነው እንጂ። ስለዚህ ወደ therapy መቅረብ አንድም ስልጡንነት ነው። ሌላም ችግርን solve ለማድረግ ባለሙያ የሆነ ትክክለኛ የሆነ ሰው እንዲረዳን እድሉን መስጠት ነው። ስለዚህ እነዚህን ነገሮች በማድረግ ትዳሩን ወይም የፍቅር ህይወቱን ለመመለስ ጥረት ማድረግ እንችላለን። ከዛ ውጪ ግን እንዳልኩት ደግሞ በራሳችን በየሃይማኖታችን የሃይማኖት ምክር ሊሰጡን የሚችሉ የሃይማኖት አባቶች ጋራ በመመካከር እነዚህን ችግሮች ለመፍታት ጥረት ማድረግም ሌላኛው እንደ ምሰሶ የሚታይ ነገር ነው። እንደገና ደግሞ በዚሁ እነዚህን ነገሮች አድርገን ችግሮቹን መፍታትና መቀጠል የሚያስችለን ሁኔታና አቋም ውስጥ የምንገባ ከሆነ